ሰኔ 15 2011 ዓ.ም በአማራ ክልል አመራሮችና በመከላከያ ሰራዊት ጠቅላይ ኤታማዦር ሹም ላይ በተፈጸመ ግድያና ተደርጓል የተባለው የመፈንቅለ መንግስት ሙከራ በአዲስ አበባ ተጠርጥረው ምርመራ እየተደረገባቸው ያሉ ሰዎች መኖራቸውን ሰምተናል። ከዚህ መካከልም የአዲስ አበባ ባላደራ ምክር ቤት ተብሎ የሚጠራው የስራ ኃላፊዎች እንደታሰሩም ተነግሯል። ጣቢያችን እስሩ እውነት ነው ወይ ሲል የምክር ቤቱን ሰብሳቢ ጋዜጠኛና የመብት ተሟጋች እስክንድር ነጋን ጠይቋል።
ዛሬ ክስ ተመስርቶባቸዋል የተወሰኑት ጥቂቶቹ። ከነዛ መካከል ያው የባላደራው ምክር ቤት መስራች አባል እና የህዝብ ግንኙነት ኃላፊ የሆነው ስንታየው ቸኮል ይገኝበታል። ዛሬ የተመሰረተባቸው ክስ የአቃቢ የፖሊስን ቋንቋ ልጠቀምና ባህር ዳር ከተሞከረው መንግስተ ፍንቀላ ጋር በተያያዘ በሽብር ጠርጥሬያቸዋለሁ እና በሽብር ህጉ መሰረት የ28 ቀን ቀጠሮ ይሰጠኝ ብሎ የ28 ቀን ቀጠሮ ተፈቅዶለታል። በጥቅሉ በሽብር ተከሰው በሽብር ተጠርጣሪነት በእስር ላይ ይገኛሉ። በቁጥር አላውቃቸው፣ ግን ከዚህ አሁን ከአምስቱ አሁን አምስት ሰዎች ናቸው በዚህ ፋይል የቀረቡት። በዚህ በስንታየው ቸኮል ጋር አብሮ የቀረቡት ሶስቱ ከኛ ጋር በተያያዘ ነው። ሁለቱ ከኛ ውጭ ናቸው። ከነዛ መካከል ከዚህ ከሶስቱ እንዳልኩት ማነው ከበረራ ጋዜጣ በሪሁን አዳን የሚባል አለ፣ ማስተዋል አረጋ የሚባል አለ። ይሄ ባለፈው ሰሞን ከጉምሩክ የወጣና ከዛ ከጉምሩክ ጋር ጭቅጭቅ ላይ ነበረ አንድ ሰው ነው። ሌሎቹ ሶስቱ እንዳልኩት ስንታየው ቸኮል፣ መርከቡ ኃይሉና ጌዲዮን ወንደሰን የሚባሉት ሶስቱ ግን የኛ የባላደራው ምክር ቤት አባል ናቸው። ማነው ከባላደራው ምክር ቤት ጋር በተያያዘ ነው።
ሰኔ 15 2011 ዓ.ም በአማራ ክልል አመራሮች የተፈጸመው ግድያና የአባላቶቹ መታሰር ግንኙነት ይኖረው ይሆን? ጋዜጠኛና የመብት ተሟጋች እስክንድር ነጋ ይህን ብለዋል።
ባህር ዳር ከተከሰተው ችግር ጋር በጣም በተዘዋዋሪም ግንኙነት የለውም። እሱ አስቀድሞ የተያዘ ፕሮግራም ነው። በዛ ፕሮግራም መሰረት ለአዳባ ጉዳይ እዛ የባህር ዳር ነዋሪዎች ያደረጉልን ጥሪ ነበር። እሱን አስመልክተን ነበር ወደዛ የምንሄደው። ቅዳሜ ማታ እዛ ባህር ዳር የተፈጸመው ግን ሙሉ ለሙሉ ከዛ ፓርቲ ባለ ጉዳይ ውስጥ ፓርቲ ጉዳይ በፓርቲ አመራር አባላት መካከል የነበረ አለመግባባት ወደ ደረጃ የደረሰው፣ ይህንም በግልጽ ጉዳዩን ከስር መሰረቱ ጀምሮ የሚያውቁት የክልሉ ባለስልጣናት የመገናኛ ብዙኃን ላይ ቀርበው መግለጫ ሰጥተውበታል። ስለዚህ በዛ በተፈጠረው ባህር ዳር ላይ ከተፈጠረው ተኩስ ግርግር ጋር ከፓርቲ ውጭ ያለ ማንኛቸውም አካል ግንኙነት የለውም። ማንኛቸውም አካል እንደሌለው ከራሱ ከባለስልጣናት አንደበት ሰምተናል። ይሄ እኛ ብቻ ሳንሆን ማንም ከፓርቲው ጋር ግንኙነት የሌለው ግለሰብም ሆነ አካል ባህር ዳር ውስጥ ከተከሰተው ግርግር ጋር በቀጥታም በተዘዋዋሪ ግንኙነት የለውም። ይሄ ሊሰመርበት ይገባል።
በቀጥታም ሆነ በተዘዋዋሪ ከሽብር ጋር ግንኙነት ሳይኖረን ለረጅም ጊዜ በሽብር ክስ ተመስርቶብን በእስር ቤት ቆይተን ነው የወጣነው። ይህ ምዕራፍ ተዘግቷል ተብለን ቃል ተገብቶልን ነበር። አስቸኳይ እርምት ሊደረግበት ይገባል ብሏል ጋዜጠኛ እስክንድር።
አሁን የተፈጸመው ነገር በህወሓት ዘመን ሲፈጸም የነበረው፣ በህወሓት ዘመን ሁላችንም አልፈንበታል። በዚህ ሂደት ፈጽሞ በቀጥታም በተዘዋዋሪም ከሽብር ጋር ሳንገናኝ ስናደርግ በነበረው ሰላማዊ የተቃውሞ እንቅስቃሴ የሽብር ክስ ተመስርቶብን በእስር ቤት ለረዥም ጊዜ ቆይተን የወጣ ነው። ያንን ምዕራፍ በታሪካችን ውስጥ ዘግተነዋል ተብሎ ቃል ተገብቶልን ነበረ። ይሄ ለውጥ ሲመጣ አሁን ስልጣን ላይ ባሉት ሰዎች ማለት ነው። አሁን ያ ቃል ታጥፎ በዚህ በአጭር ጊዜ ውስጥ በዛው መንገድ ላይ ዳግም ጉዞ መጀመራችን በእጅጉ በእጅጉ የሚያሳዝን ነው። በእጅጉ በእጅጉም ለኢትዮጵያ አደጋ ነው እና አስቸኳይ የሆነ እርማት ሊደረግበትና በዚህ ጉዳይ የተከሰሱ ሰዎች በሙሉ እከሌ እከሌ ሳይባል የእኛ አባላት ብቻ አይደለም፣ ሁሉም በዚህ ጉዳይ ላይ የተከሰሱ ሰዎች፣ ከፓርቲ ውጭ ያሉ ሰዎች፣ ከፓርቲ ጋር ንክኪ የሌላቸው ሰዎች ሊፈቱ ይገባል ነው የምለው።
የፌዴራል ፖሊስ የሕዝብ ግንኙነት ዳይሬክተር ጄይላን አብዲ በአዲስ አበባ የተጠረጠሩ ሰዎች በቁጥጥር ስር እየዋሉ ነው ብለን ለጠየቅናቸው ጥያቄ ይህንን ብለዋል።
መረጃ እያጠናቀርን ነው። ሲያልቅ ከአቅጣጫ ሲሰጥበት ደውልልኝ፣ ማታም ቢሆን ደውልልኝ። ካለቀ እንሰጣቸዋለን። ካላለቀ ግን እኛ በተቀናጀ መልክ ነው መረጃ የምንሰጠው። ካሁን በኋላ በተናጠል አይደለም የሚሰጠው።
ቀጣይ በጉዳዩ ላይ የፌዴራል ፖሊስ የሚሰጠውን መረጃ የምናደርስ ይሆናል።